ክረምቱ አንዱም በጨለማ ሌላም በውሃ መሙላት ይታወሳል። መሽቶ ይነጋል ሞልቶ ይጎላልና የመስከረም ወር ከጨለማ ወደ ብርሃን መሸጋገሪያ፣ የሞላ ውሃ ጎሎ ዘመድ ከዘመዱ መገናኛው ድልድይ ናት። የኦሮሞ ሕዝብ ይህን የፈጣሪ ድንቅ ስራ በወርሃ መስከረም መገባደጃ በአደባባይ ወጥቶ ያደንቃል፣ ያመሰግናል። ስያሜውንም ኢሬቻ ሲል ይጠራዋል። ኢሬቻ ሃይማኖታዊ፣ ባህላዊና ማህበራዊ ይዘት ያለው ሲሆን የበዓል አከባበሩም የበርካቶችን ቀልብ የሚስብ ነው። በዓሉ በተለይም ባለፈው ዓመት በከፍተኛ ድምቀት በአዲስ አበባ ተከብሯል።
ባህላዊ ውዝዋዜዎች የቀረቡበት፣ ኮንሰርቶች የነበሩበት ፕሮግራም ሆኖ በሰራነው እና በመንግስት አካላት እንዲሁም ህዝቡ በተረባረበው መንገድ የኢሬቻን ምንነትም እሴቶችን ባስተዋወቀ መልኩ ተከብረዋል። ፍጹም ሰላማዊ በሆነ ሚሊዮኖች በሰላም ኮሽ ሳይል አክብሮ ወደ ቤታቸው በሰላም ተመልሶ ነበር።
ዓመቱ አልቆ ክረምቱም አልፏልና በዓሉን ለማክበር መስከረም ብትመጣም የአምናውን የሕዝብ ብዛት ያሳተፈ የአከባበር ስነ ስርዓት ግን ዘንድሮ ለማድረግ ኮቪድ-19 ስጋት ሆኗል። በጉዳዩ ላይ ሲመክሩ የቆዩት አባገዳዎች፣ የአገር ሽማግሌዎችና የበዓሉ አዘጋጆች በዓሉን በቤት ብቻ ከማክበር ይልቅ አስፈላጊውን ጥንቃቄ በማድረግና ቁጥራቸው ጥቂት በሆኑ ታዳሚዎች በአዲስ አበባና ቢሾፍቱ ማክበር፣ ነገር ግን ሁሉም ሰው በአካባቢውና በቤቱ እንዲያከብር የሚል ድምዳሜ ላይ ለመድረስ ተችሏል።
እንደ በፊቱ ህዝባችንን ከዳር እስከ ዳር ብሔር ብሔረሰቦች ከሁሉም አቅጣጫ እዚህ ፊንፊኔ ላይ፣ ሆራ አርሰዲ ላይ በሚሊዮኖች ተሰብስቦ በዓሉን ያክብሩ ብሎ መወሰን ኃላፊነትን አለመወጣት ነው። የኃላፊነትን የጎደለ ውሳኔ ስለሚሆን፣ ትዝብትም ስለሚሆን፣ ህዝባችንን ለአደጋ ማጋለጥም ስለሚሆን፣ ወረርሽኙን ወደ ተለያዩ የአገራችን አካባቢ ማስፋፋትም ስለሚሆን፣ በተለመደው ሁኔታ በሚሊዮኖች በታደመ ማክበር ስለማንችል ብሎ ውሳኔ አስተላልፈዋል።
የአባገዳዎች ውሳኔ ተቀብሎ ተግባራዊ ለማድረግ ከየአካባቢው ተወካዮች ተለይተው እንዲገኙ ይደረጋል ተብሏል።
የኦሮሞ ኦዳዎች፣ ዘጠኙ ኦዳዎች የተውጣጡ ተወካዮች፣ የማህበረሰቡ ተወካዮች ከሁሉም የህብረተሰቡ ክፍሎች ተመርጦ ተወክሎ በዓሉን በሆራ ፊንፊኔና ሆራ አርሰዲ ተገኝቶ እንዲያክብሩ፣ ቁጥራቸው የተገደበ ማለት ነው። በጥቂት ቁጥር እንዲከበር፣ መልካም ተመርቆ እንዲከፈትና ሌሎች በቤታቸው፣ በአካባቢያቸው፣ በመልካቸው ባሉበት እንዲያከብሩ ውሳኔ አስተላልፈዋል።
የኦሮሚያ ክልል ባህልና ቱሪዝም ቢሮ በሰጠው መግለጫ ኃላፊነት የተሞላው ውሳኔ መወሰኑን አንስቶ ይህን ውሳኔ ባልተገባ መንገድ በመተርጎም በዓሉን በድምቀት ላለማክበር ተፈልጎ እንደሆነ አድርገው ፕሮፓጋንዳ የሚነዙ አካላት መሰረተ ቢስ መሆናቸውን አረጋግጧል። ይልቁንም ከገጠመን ችግር ስናገግም ከዚህም ከፍ ባለና ሁሉንም ብሔር ብሔረሰቦች ባሳተፈ መንገድ እንዲከበር ጥረት እንደሚያደርጉ የክልሉ ባህልና ቱሪዝም ቢሮ አስታውቋል።
አንደኛው መንግስት ከዚህ በኋላ ፊንፊኔ ላይ፣ በሆራ አርሰዴ ላይ፣ በሆራ ፊንፊኔ ላይ በዓሉ እንዲከበር ፍላጎት የለውም የሚል የውሸት መረጃ በማህበራዊ ሚዲያም በሌሎች መደበኛ ሚዲያዎችም እየተሰራጨ ነው የሚገኘው። ያ ሙሉ በሙሉ ውሸት እንደሆነ፣ ይልቁንም ወደ ነበረው ድምቀቱ እና ይዘቱ ተመልሶ በደማቅ ሁኔታ እንደሚከበር፣ እንደሚቀጥል፣ ግን በዚህ ዓመት በወረርሽኙ ምክንያት ብቻ የሰው ቁጥር ተመጥኖ ተገድቦ እንዲከበር የተወሰነ መሆኑን ህዝባችን ማወቅ አለበት ማለት ነው።
ቢሮ ሁሉም የሚመለከታቸው አካላትም ሆነ ህዝቡ የአባገዳውን ውሳኔ አክብሮ በዓሉ በሰላም እንዲጠናቀቅ የበኩሉን እንዲወጣ ሲል ጠይቋል።
የኢትዮጵያ ብሔር ብሔረሰቦች በዓሉ የሰላም፣ የምስጋና፣ የእርቅ፣ የአንድነት እንደሆነ ይታወቃል። በዛው መልኩ እንዲቀጥል የበኩሉን ድርሻ መወጣት እንዳለበትና የአባገዳዎችን ውሳኔ ተግባራዊ እንዲያደርግ፣ እንዲሰማ ጥሪያችንን እናስተላልፋለን። እንኳን ለኢሬቻ ዋዜማ አደረሳችሁ፣ እንኳን አደረሰን ለማለት ፈልጋለሁኝ።
በዓሉ በተለይ በአዲስ አበባና ቢሾፍቱ በሚከበርበት ወቅት የሁለቱ ከተማ ነዋሪዎች የተለመደውን መስተንግዶ ለእንግዶች እንዲያደርጉና የበዓሉ ድምቀት እንዲሆኑም ተጠይቀዋል።